ከአውሮፓውያኑ ሐምሌ ወር መጀመሪያ አንስቶ የሚኖረውን ከፍተኛ ሙቀት ተከትሎ የጃፓን ፓስፊክ ውቅያኖስ የባህር ዳርቻዎች ሰዎች ይበዙባቸዋል። የሰው ብዛትና በባህር ዳርቻዎቹ የሚከሰተው ሞገድ ተዳምረው 60% ለሚሆኑ የመስጠም አደጋዎች መነሻ የመሆኑ ጉዳይ የአካባቢውን ባለስልጣናት መፍትሄ እንዲሹ አስገድዷል። ባለስልጣናቱ ዮኮሃማ ተብሎ በሚጠራው በዚህ የባህር ዳርቻ የሚከሰቱ የሞት አደጋዎችን ለመከላከል የ artificial intelligence የቅድመ ማስጠንቀቂያ ስርዓት ወደ ስራ ማስገባታቸውን ዘጋርዲያን አስነብቧል። በባህር ዳርቻዎቹ ዙሪያ በሚገኙ ማማዎች ላይ የተተከሉ ካሜራዎች በሚያደርጉት ቅኝት የመሰል ሞገዶችን ክስተትና በዙሪያቸው ሰዎች መኖር አለመኖራቸውን በ artificial intelligence ስርዓቱ አማካኝነት ይለያሉ። በ artificial intelligence ኡ ስርዓት አማካኝነት ይለያሉ። በአደጋ ቀጠና ውስጥ ሰዎች ካሉም ስርዓቱ በአካባቢው ለሚገኙ የህይወት አድን ሰራተኞች በ smart ሰዓታቸው ላይ የማስጠንቀቂያ መልእክት እንደሚልክ ታውቋል። በተጨማሪም ይህ የ artificial intelligence ስርዓት በባህር ዳርቻዎቹ የሱናሚ አደጋዎች ቢከሰቱ አካባቢው ላይ ያሉ ሰዎችን አሁናዊ ሁኔታ ለማወቅ እንደሚያገለግልም ተገልጿል። የጃፓን የህይወት አድን ማህበር በቶኪዮ ከሚገኘው ቹኦ ዩኒቨርሲቲ ጋር በመተባበር የ artificial intelligence ስርዓቱን ለማበልጸግ የሚረዱ የባህር ዳርቻ ሞገዶችን የተመለከተ data ለ6 ወራት ሲያሰባስቡ መቆየታቸውም ተመላክቷል።